እስራኤላውያን ሁልጊዜ ያው ማድረቅ ነውና ስራቸው ነብዩላህ ሙሳን አንዱን ሲመልሱ ሌላውን እየተኩ እንደዚህ ያናውዟቸው ነበር። እና አሁን እናንተ የጠየቃችኋቸውን ፍራፍሬና የጓሮ አትክልቶች ከፈለጋችሁ ወደ ከተማ ቦታ መሄድ አለባችሁ፣ ወይም ወደ ተነሳችሁበት ሀገር ተልኳችሁን ተፈጸማችሁ በኋላ ስትመለሱ እነዚህን ማግኘት ትችላላችሁ እንጂ አሁን በረሃ ላይ አትክልት ማምጣት አያስፈልግም አላቸው ማለት ነው። ምክንያቱም እነዚህ ነገሮች ትኩስ በትኩስ የሚበቅሉ የሚነቀሉ ነገሮች ናቸው። እነዚህ ነገሮች አሉበት ቦታ ላይ ካበቀለ አትክልታችን ትናንህድም ብለው ደግሞ ሌላ ችግር ያመጣሉ ማለት ነው። እና ተነቁል የሚሆን ነገር ባለመሆኑ እና ይህንን ማግኘት ከፈለጋችሁ ወይም ፊት ለፊታችሁ ወደሚገኘው ከተማ መድረስ ወይም ደግሞ ተልኳችሁን ጨርሳችሁ ወደ ምስር መመለስ ይሆናል አማራጩ ተባሉ። አሁንም እንግዲህ እየተነጫነጩ ቀጠሉ በዚሁ ላይ ማለት ነው። ወዱሪበት አለይሂም ዚላ ይሄን ሙኻለፋ በማብዛታቸውና ነብዩን በማስቸገራቸው አላህ ተቆጣባቸውና ውርደትን በእነሱ ላይ ጻፈባቸው ይላል። እና ነብዩን ኢህራጅ ለማድረግ ለማስቸገር ነው ሁልጊዜ ምክንያት የሚፈጥሩት። እና ነብዩን እንዳስቸገራችሁት ሁልጊዜ ችግር አይልቀቃችሁ ብሎ አላህ Subhanahu Wa Ta'ala ውርደትን በእነሱ ላይ ጻፈባቸው። መስከናም እንደዚሁ እያላቸው ችግራሞች ናቸው፣ የልብ ችግር አለባቸው ማለት ነው። እስራኤል የፈለገውን ያህል ሀብት ቢከማች እስራኤል የሆነ ሰው በምንም አይነት እየባሰበት ነው የሚሄደው ይባላል። ያው ማንኛውም ሰው በተፈጥሮ ገንዘብ አይጠግብም፣ ግን የነሱ የባሰ ነው። ገንዘብ በጨመረ ቁጥር በጣም የበለጠ ያሰክራቸዋል። የለኝም እያሉ መንገብገብን ያበዛሉ ማለት ነው። ወይም ዱሪበት አለይሂም ዚለቱ ማለት በዛ ሳቢያ አላህ ስለተቆጣባቸው የተለያዩ ህዝቦች እነሱን እንዲደቁሷቸውና እንዲረግጧቸው አድርጓል። እስካሁን ድረስ በተለያየ መልኩ የተለያዩ ኡመሞች እነሱን እየደቆሷቸው ነው የሚገኙት። ህልውናቸው የተከበረ አይደለም። እንደ ህዝብ ቋሚ የሆነ ሀገር የላቸውም። በአንድ ወቅት እንግዲህ ምናልባት ትንሽ ርህራሄ ተደርጎላቸው ድጋፍ ከተሰጣቸው እንደ ሌላው ህዝብ ግን ኮርተው የራሳችን ሀገር ነው ብለው ሙሉ ነጻነት አግኝተው የሚኖሩበት እድል የላቸውም። አላህ ረግሟቸዋልና ማለት ነው። እና በአሁኑ ጊዜ ነው በጣም የተሻለ እድል ያገኙት ትንሽ። ምክንያቱም በአለም ላይ ሀያል ነን የሚሉት ስለደገፏቸው ብቻ፣ አለበለዚያ እነሱን ድጋፍ ቢያጡ አንድ ቀን አየር ላይ ነው ተንጠልጥለው የሚቀሩት ማለት ነው። ወባኡ ቢገضብ ሚን አላህ እነዚህን ተደጋጋሚ ጥፋቶችና ክፋቶች በመፈጸማቸው አላህም Subhanahu Wa Ta'ala ቁጣ ሸምተው እንዲመለሱ አደረጋቸው። እንግዲህ ያ የወጡለት አላማ ፊ ሰቢልላህ ነበረ በመሰረቱ። በአላህ መንገድ አንዳይሉ እንዲ ነብይ እየመራቸው ጂሃድ የሚሄዱ ሰዎች ያንን ተልኳቸውን በአግባቡ ፈጽመው ቢመለሱ ኑሮ የአላህን ውዴታና ችሮታ ተጎናጽፈው ነበር የሚመለሱት። እነሱ ግን አላማቸውን በመሳታቸው የወጡበት ፊ ሰቢልላህ በተቃራኒው የአላህን ቁጣ ሸምተው እንዲመለሱ አደረጋቸው ይላል። እና ሰው ቤቱን፣ ንብረቱን፣ ሀብቱን፣ ቤተሰቡን ትቶ ህይወቱንም ጭምር ለመሰዋት የወጣ ሰው የሚጠበቀው ምንድን ነበር? ከሞተ ሸሂድ ሊሆን ሲዲቅ ሊሆን፣ ከዳነ ደግሞ የአላህን ሪዷ ተጎናጽፎ ረዲየላሁ ዐንሁም ወአርዳሁም እንደሚላቸው በዛ መልክ ነበረ መመለስ ያለባቸው። እነሱ ግን በገቡ በወጡበት አቅጣጫ ሁሉ ሙኻለፋ ስለሚያበዙ የአላህን ውዴታ በመጎናጸፍ ፈንታ የአላህን ቁጣ ተሸምተው ነው የሚመለሱት ይላል ማለት ነው። ወባኡ ቢገضብን ሚን አላህ ከአላህ የሆነን ቁጣ ተሸክመው ተመለሱ። ለምን? ذلك بأنهم كانوا يكفرون بآيات الله ዛሂሩን እንኳን አማኞች ነን ቢሉም በውስጣቸው ግን ተንኮለኞች በመሆናቸው የአላህን አያቶች ይክዱ ነበር። ነብዩላህ ሙሳ የሚያሳያቸውን ሙዕጂዛ እንደ ሙዕጂዛ አይቆጥሩትም። ልክ እንደ ሳሂር ነው የሚቆጥሯቸው። ይሄ ሟርተኛ እንዳደረገ እያሉ ውስጡን ያማሉ ማለት ነው። እንደገና ደግሞ አያቱን ሲመጣላቸው በተውራት ውስጥ የሚጠቀሰውን ነገር የተለያየ የተጣመመ ትርጉም እየሰጡ አላህ ያለውን ሙራዱን ትተው ተቃራኒውን በመምረጣቸው አላህ Subhanahu Wa Ta'ala ቁጣ ሸምተው እንዲመለሱ አደረጋቸው። ወየቅትሉነ ነብይን ቢገይር الحق ከዛም አልፈው ማስተባበሉ ብቻ ሳይበቃቸው የአላህን ነብያት ያለ አግባብ የሚገሉ ጉደኞች ናቸው ይላል።
በታሪክ እንግዲህ ነብይ የገደለ ህዝብ ካለ በኒ እስራኤል ብቻ ነው። ሌላው ህዝብ ግፋ ቢል ማስተባበል ብቻ ነው። ነብዩን አናቅም ዞር በል ይለዋል እንጂ ነብይን ደፍሮ የገደለ በታሪክ የለም ተእስራኤል ውጭ ማለት ነው። እስራኤሎች ግን አንድ ሳይሆን ተደጋጋሚ ነብይ ገድለዋል። እነዚህ ናቸው እንግዲህ የአላህ የውድ ልጆችና ወዳጆች ነን ናህኑ አብናኡላህ ወአህባሁ የሚሉህ ማለት ነው። እና ቢገይር الحق ምለው በሐቅ አይገሉም ምን ጊዜም ቢሆን ነብያትን ያለ አግባብ የሚገሉ። ለመሆኑ ነብያትን በአግባብ ውስጥ መግደል ይቻላል? አግባብ የሚባል ነገር አለ ነብይ ለመግደል ማለት ምንድነው? ሐታ ፊ ነظሪህም እንደ ዑቀላ ቢጠየቁ በእነሱ እንኳን አመለካከት በምን ምክንያትና የህያን እነ ዘከርያን ገደላችሁ ተብለው ቢጠየቁ ይህ ነው ብለው የሚያቀርቡት ሙበሪር ምክንያት የላቸውም ማለት ነው። ዝም ብለን ገደል ነው በቃ አበሸቀን ገደል ነው ከማለት በስተቀር እንዲህ አድርጎ እኮ ነው ብለው ምክንያት ሊጠቅሱ አይችሉም እንደ ሐቅ ሊያስመስሉት ማለት ነው። ይሄን ደግሞ እንደዚህ ደረጃ የደረሱት ለምንድነው? ذلك بما عصوا አሁን ቀደም እንደተጠቀሰው በተለያየ ጊዜና በተለያየ ቦታና ሁኔታ ተደጋጋሚ ወንጀሎችን ይፈጽሙ ነበር። ወንጀልን የሚዳፈር ሰው ሁል ጊዜ من شؤم المعاصي تجره الى غيرها አንድ ወንጀል ከሰራህ ያ ወንጀል የሰይጣን በር ስለከፈት ያንን ስትሰራ ደግሞ እንደገና የባሰ እንዲሰራ ነው የሚጋብዝህ። ያን ስትሰራ ደግሞ ወደ ሌላው እያሸጋገረ ነው የሚሄደው ማለት ነው። ስለዚህ መጀመሪያ ተራ ሙኻለፋ ያደርጉ ነበር። ያ ተራ ሙኻለፋው እየበዛ ሲሄድ አላህ እየተቆጣባቸው ሲሄድ አላህ ቁጣ ያባረፈባቸው ቁጥር ወደ ባሰው ወንጀል ይሄዳሉ። ማስተባበል ከማስተባበል ወደ መግደል ተሸጋገሩ ማለት ነው። ይህ ነው ሹመል የማዕሲያ። ሐሰናትም እንደዛው ነው። አንድ ሰው በኢኽላስ ኸይር ነገር ከሰራ ያቺ ኸይር ስራ በረካ ከጌታ ጋር ስለምታቀራርበው እንደገና ሌላ ኸይር ስራ አላህ ይወፍቀዋል። ያን ሲሰራ ደግሞ ወደ ሌላ ወደ ተሻለው ይሄዳል። እነሱ ግን ሁል ጊዜ መንሸራተት ነው፣ ጉድለትና ድክመታቸው እየጨመረ ነው የሚሄደው ማለት ነው። ለምን ሸርም ብቻ ነውና የሚያጠነጥኑት። ወካኑ ያዕተዱን እንደገና ደግሞ በራሳቸው ዙሪያ ብቻ ሳይሆን ወንጀል የሚፈጽሙት በሌሎቹ ሁቁቅ ላይ በሌሎቹ መብት ላይም ደንበር ያልፉ ነበር ይላል። ከነሱ በስተቀር ያለ ሰው ቀርሞ በምድር ላይ ሐቅ እንዳለው አይሰማቸውም። እና ለይሰ አለና ፊል ኡሚይነ ሰቢል እንደሚሉት ማለት ነው። እና ሰዎች ስንባል እኛ በዋነኝነት የተፈጠርነው እኛ በኒ እስራኤል ነን ብለው ነው የሚያምኑት። ከኛ ሌላ ያለው ግን አራሙቻ ነው። እህል ሲዘራ አራሙቻ ሳይዘራ ሳይፈቀር ዝም ብሎ ይመጣል አይደል? እና ማሳ ላይ አራሙቻ ዝም ብሎ መጥቶ ይፈሳል። እህል ዘርተህ ጥሩ ምርጥ ዘርተህ አለስልሰህ ግን ከየት እንደመጣ ያልታወቀ አራሙቻ አብሮት ውግ ብሎ ይወጣል። ያን አራሙቻ ማረም እስከቻለ ድረስ ባለቤቱ ማንም አይጠይቀውም ይልሃል ማለት ነው። ስለዚህ እኛ ምርጥ ዘር ማለት በምድር ላይ እኛ ብቻ ነን። ከኛ ውጭ ያለ ህዝብ በሙሉ አራሙቻ መሬት ሊያጣብብ የመጣ ስለሆነ አቅም ካለን ብናጠፋው ምንም አያስጠይቅም ብለው ነው የሚያምኑት ማለት ነው። በዚህ ደረጃ የሚያስቡ ሰዎች እንዳውም አላህ ትንሽ ቁዋ ቢሰጣቸው ኑሮ አልቆልን ነበር እስካሁን ማለት ነው። ደግነቱ ብዙ ጉልበት አይሰጣቸውም ለተወሰነ ጊዜ እንጂ። እና እነሱ ጋራ ድርድር መግባባት ምናምን የሚባለው ነገር ሁሉ ዘበት መሆኑን ነው የሚያሳየው አላህ። እነሱ የሚያውቁት ጉልበት ነው። ጉልበት ካላቸው ማንንም አይምሩም። እና እናንተም ጉልበት ካላችሁ ደግሞ በግዳቸው ለመኖር ሲሉ አቅማቸውን ያውቃሉ። አለበለዚያ እነሱ ተጉልበት ውጭ ያለ ነገር መጀመሪያ እንደ ሰው መብት አለህ ብሎ ሲያምን ነው አንድ ሰው መደራደር የምትችለው። ግን ሰው አይደለህም የሚልህ ከሆነ አንተ መብት የለህም የሚልህ ከሆነ በአንተ እጅ ያለው ቤቱ፣ ንብረቱ፣ ገንዘቡ በሙሉ የሱ ነው። ስለዚህ አንተን ማጥፋት ብቻ ነው ህልሙ ማለት ነው። ይህ ነው እንግዲህ የነሱ አሳብ ቢማ ወካኑ ያዕተዱን የተጃወዙን አላ ሁቁቂ ገይሪሂም በሌሎች መብት ላይ በህልውናቸው ላይ ችግር ይጋርጣሉ። ሌላው ጠፍቶ እኛ መኖር አለብን፣ አራሙቻ ሲታረም እህሉ ይፋፋል ብለው ነውና የሚያምኑት ማለት ነው። እና እንግዲህ ይህ ሁሉ አላህ Subhanahu Wa Ta'ala የነሱን ውስጥና ጥልቅ የሆነ ባህሪያታቸውን እያጋለጠ የሚነግረውና የሚያስተምረው ኡመተል እስላም አደገኛ የሆኑ ጥላቶቻቸውን በምን መልክ መቋቋም እንዳለባቸው ግንዛቤ እንዲኖራቸው ብሎ ነው። ግን እንዳለመታደል ሆኖ ይህ ሁሉ ተነግሮና ተመክሮ አሁንም ኡመተል እስላም በቂ ግንዛቤ እንዳላገኘ ነው የሚያሳየው ማለት ነው። እነለዚነ አመኑ እነዚህ ያመኑት ይላል። ከዛ ቀጥሎ ኡመመል አርድ እንግዲህ በነብዩላህ መሐመድ አለይሂ ሰላቱ ወሰላም ይሄንን ሪሳላ ይዘው በሚመጡ ጊዜ በምድር ላይ የሚገኙ ታዋቂ ሃይማኖቶችና ህዝቦች የሚባሉ አሉ። እነዛን ህዝቦች እስላም እንዴት ያያቸዋል የሚለውን ነገር አንስቶ ምላሽ ሊሰጥ ነው ማለት ነው። በዋነኝነት እንግዲህ ግንባር ቀደም ተቃዋሚ የሆኑት መጀመሪያ ቁረይሾች ናቸው። እነሱ አያስገርምም፣ ሙሽሪኮች ስለሆኑ ያላወቁት ያልጠበቁት ነገር ስለመጣባቸው ቢግረጨረጩ አያስገርምም። ከዛ ቀጥሎ ግን ይሁዶችና ነሷራዎች በመሰረቱ የሰማይ ሃይማኖት አለን የሚሉ ሰዎች ናቸው። የሚያውቁትን ነገር ነው ይዘው የመጡት። አላህ ነብይ ይልካል ከህዝቦች መካከል ኪታቦችን ያወርዳል፣ በፍቃዱ ይመራል የሚለው ነገር የሚያጠያይቅ አልነበረም። ስለዚህ ትናንትና ነብይ የላከ ጌታ ዛሬም ሌላ ነብይ ላከ፣ ትናንትና ኪታብ ያወረደ ዛሬም ሌላ ኪታብ አወረደ ቢባል አስገራሚ አይደለም ነበር ለአህለል ኪታቦች። እና ጥሩ ነው እንዳውም ጥሩ ተለዋጭ መጣልን ብለው መቀበልና በእልልታ በሆታ መተባበር ነበር የሚጠበቅባቸው። ግን አለመታደል ሆነና ሁልጊዜ ከነሱ ውጭ የሆነ ነገር ስለማይዋጥላቸው አካከዘራህ ብለው ከጌታ ጋር በመጣላት ሁሉም ነገር እንዳልሆነ ሆነ። ከዛ በኋላ ግን አላህ Subhanahu Wa Ta'ala አጠቃላይ በምድር ላይ ያሉ እምነት ተከታይ ነንባዎችን በምን መልክ እንደሚያያቸው በቀጣዩ አያት ሲገልጽ እነለዚነ አመኑ እነዚህ በአዲሱ መልእክት ያመኑ የሆኑት ይላል። ከማንም ጎሳ ከማንም ዘር ከማንም ሀገር የሆኑ እስላም በሚበሰር ጊዜ እስላምን ካገኘሁኝ ምን እፈልጋለሁ ብሎ በቅን ልቦና ያመነ ፈጥኖ ይላል። ወለዚነ ሃዱ እነዚያም ደግሞ ይሁዳንን ያሉት ይላል። ይሁዳንን ማለት የነ ነብዩላህ ሙሳ ተከታይነን እያሉ የቆዩት፣ ወነሷራ እንደገና ደግሞ ክርስቲያኖች ነን የሚሉትም በተለያየ ያው ጉሩባቸው በነብዩላህ ኢሳ እንመራለን የሚሉት፣ ወነሷራ ነሷራ ማለት እንግዲህ የመሲሂ የሚባሉት በአጠቃላይ በየጎሳቸው በየአይነታቸው ይጠቃለላሉ። ወሷቢኢን እንደገና ደግሞ ሷቢዎች የሚባሉትም እነዚህ ሁሉ እያንዳንዳቸው በምን አይን እንደምናያቸው በሚቀጥለው ይገለጣሉ እያለ ነው። አሁንም ለመቆም እየተገደድን ነው። እና አላህ Subhanahu Wa Ta'ala በዚህ ምድር ላይ የነበሩ ትልልቅ ህዝቦችና በተለይም ሃይማኖት አለን የሚሉትን ወደ እስላም ሽግግር እንዲያደርጉ ነው ግብዣ የሚያደርግላቸው፣ ለማበረታታት ነው። እነለዚነ አመኑ እነዚህ የመጀመሪያ ጥሪውን ፈጥነው የተቀበሉት ሚነል ሙሃጅሪን ወልአንሳር ተመካ ተወላጆችም ሆኑ የመዲና ነዋሪዎች እንዲሁም ከተለያዩ ጎረቤት ሀገር የመጡት ሱሐቦች አመኑ አላቸው። በመጀመሪያ ጊዜ የነሱን እምነት እውቅና ሰጠ ማለት ነው። ከዛ ቀጥሎ ወለዲነ ሃዱ እነዛ ደግሞ ይሁድ ነን የሚሉትም የነ ነብዩላህ ሙሳ ተከታይ ነን ባዎች፣ ወነሷራ ቀጥሎ ደግሞ ክርስቲያን ባዎችም፣ ወሷቢኢን ሷቢ የተባሉትም ደግሞ ሷቢ ማለት አፈንጋጮች ማለት ነው። ከይሁዶችና ከነሷራዎች ከመጁሶች መካከል ከሁሉም እምነትና ባህል ያፈነገጡ ለየት ያሉ ነበሩ በኢራቅ አካባቢ። እነዛም ይላቸዋል መን አመነ ቢላሂ ወልየውሚል አኺር ከነዚህ አሁን ተተጠሩት ሁሉ የጌታ ጥሪ በሚደርሳቸው ጊዜ በአላህ በጌታቸው ያመንና በመጨረሻ ቀን ከሞትኩ በኋላ እንደገና ተነስቼ ጌታ ፊት ቀርቤ እጠየቃለሁኝ የሚለው እምነት የተቀበሉ ከሆኑ ወአሚለ ሷሊሃ መልካም የሰራ ደግሞ ጌታ እንዲሰሩ ያዘዛቸውን ነገር በዋጅብም ሆነ በሙስተሐብ ደረጃ ያ የጌታን ትእዛዝ ተቀብለው በስራ ላይ ያዋሉት ፈለሁም አጅሩሁም ዐንደ ረቢሂም እነዚህ አይነት ሰዎች ጌታቸው ዘንዳ ጥሩ ምንዳ ይኖራቸዋል ይላል። ወላ ኸውፉን ዐለይሂም እና በዚህ መልክ ጥሪዬን እስከተቀበሉና ግብዣዬን እስካከበሩ ድረስ በእነሱ ላይ የሚያሰጋ የሚያስፈራቸው ነገር የለም። ወላ ሁም يحزنون ወይም ደግሞ የሚመኙት መልካም እድል አመልጠናል ብለው ሊያዝኑም አይገባቸውም በማለት አጠቃላይ ጥሪና ግብዣ ያደርጋል ማለት ነው። ማለት ምንድነው እንግዲህ በዚህ ምድር ላይ ነብዩላህ መሐመድ አለይሂ ሰላቱ ወሰላም የጌታን ሪሳላ ይዘው ሲመጡ የተለያዩ ህዝቦችና የተለያዩ ሃይማኖቶች ነበሩ ማለት ነው። ሁሉም ግን ከአላህ ፍቃድ አፈንግጠዋል፣ ሊቀጥሉ አይችሉም። ሁሉም መታደስና መቀየር አለባቸው ተብሎ ነው ተልኮ የመጣው ማለት ነው። ስለዚህ መጀመሪያ ጥሪውን ሰምተው የተቀበሉ ፈጥነው እነዛ አላህን ስላስደሰቱ ያመኑት አላቸው መጀመሪያው ነው። ከዛ ቀጥለው ይሁዶችን ጠቀሰ። ይሁዶች እንግዲህ በአለም ላይ በዛ ወቅት የተሻለ በርከት ያለ ህዝብ ነበራቸውና እነሱም ይላቸዋል። ይሁዳ ተብለው የተጠሩበት ምክንያቱ የተለያየ ምክንያት አለ። አንደኛ ይሁዳ ማለት ሚነ ተሐውድ ዘረኞች ናቸው። ያው እንደ አውስታውንም የሚታወቀው እነሱንም ያህል ዘረኛ በአለም ላይ አይገኝም። እርስ በርሳቸው በጣም ተባባሪዎች ናቸው፣ ለሌላው ግን እሾክ ናቸው ማለት ነው። ስለዚህ እነዚህ እርስ በርሳቸው ተባባሪና ዘረኛ የሆኑት ወገኖች ይላቸዋል ማለት ነው። አንድ ሁለተኛ ይሁዳ ማለት ኢና ሁዲና ኢለይከ ብለዋል ነብዩላህ ሙሳ ዱዓ በሚያረጉ ጊዜ። ከዛ ተበረሃ ተመልሰው የጣዖት አምልኮትን ታወደሙ በኋላ ኢስቲግፋር ሲያረጉ ኢና ሁድና ኢለይከ አሉ። ቱብና ኢለይክ፣ ያው ሰዎች መስሏቸው ተሳስተው ነበረ፣ አሁን ግን ስተታቸውን አውቀው ተመልሰናል ብለዋልና ይቅር በላቸው ሲሉ ኢና ሁድና ኢለይክ ስላሉ ከዛ ነው ስማቸው የመነጨው የሚላለ ማለት ነው። ሶስተኛ ደግሞ ይሁዳ ማለት የነብዩላህ ያዕቆብ የአንጋፋው ልጅ ስም ነው። የነብዩላህ ያዕቆብ የመጀመሪያው የዩሱፍ ወንድም 12 ጀግኖች ነበሯቸው ነብዩላህ ያዕቆብ። ከነዛ የበኩር ልጁ ይሁዳ ነው ስሙ ማለት ነው። ከሱ ነው አብዛኛው የነብያት ሐረግ የወረደው። ስለዚህ ወደሱ ይነሰባሉ፣ ወደ አንጋፋው ብሔረሰባቸው ማለት ነው። እና የይሁዳ ዘር ነን የሚሉት ሆነ። አራተኛ ደግሞ ይሁዳ የተባሉበት ይወዛወዙ ነበረ ማለት ነው። እንደ ጫት ቃሚ እንደ መረቀነ ሰው ተውራት ሲቀሩ እንዲህ እንዲህ እያጎሩ ነበረ የሚቀሩት እና ከዛ ነው ስማቸው የተወሰደው ይላል ማለት ነው። ስለዚህ ያው እንደዚህ እንደዚህ መወዛወዝ በዚክር ጊዜ የይሁዳ ሱና ነው በመሰረቱና አያስፈልግም፣ ሰኪና ነው ሙእሚን የሚፈለግበት የተባለው ለዚህ ነው ማለት ነው። እና ያም ሆነ ይህ እንግዲህ ስማቸው ከነዚህ ከአራት ነጥቦች የመነጨ መሆኑን ያመለክታል፣ ወይም በድምሩም ሊሆን ይችላል ማለት ነው። ነሷራ የሚለውም እንደዚሁ የተለያየ ምክንያት አለው። ነሷራ የተባሉበት አንደኛ ሚነት ተናሱር፣ እነሱም ያው የነሱ የበኒ እስራኤሎቹ ቅርንጫፍ ስለሆኑ ዘረኝነቱ እንዳለ ነው ማለት ነው። እና በዛ በዘረኝነት ያው ግንባር ፈጥረው በባጢልም ሆነ በሐቅም ሆነ በሌላው ላይ የመተባበር ይወዳሉ ማለት ነው። ከዛ ነሷራ ተባሉ ማለት ነው። አንሷርም ይባላሉ። ነብዩላህ ዒሳ ኩኑ አንሷርላህ ከማ ቃለ ዒሳ ኢብኑ መርየም ለሐዋርይን በሚለው አያት እንደተጠቀሰው አንሷርም የተባሉት የነብዩላህ ዒሳን መጀመሪያ ተቀብለዋልና ነው ሐዋርያቶቹ ማለት ነው። ሁለተኛ ናሲራ የምትባል መንደር ነበረች በፍልስጤም ውስጥ ማለት ነው። እና ዳዕዋቸው የተጀመረውና እንቅስቃሴ የጀመሩት እዛች ከተማ ስለሆነ ጥላቶቻቸው የናሲራው ነብይ እያሉ ይሳለቁ ነበር። ናስሪት አሁንም አለ። ናዝሬት የሚሉት እና ኃይለ ሥላሴ ከዛ ኮርጀው ነው እኛ ናዝሬት አዳማ ናዝሬት ያሉት ማለት ነው። ስለ በረካው እንዳያመልጣቸው። እና ናስሪት ማለት የኃይለ ሥላሴ መሬቱን ጭምር ክርስትና ያነሱት ነበር ማለት ነው። ደብረ ብርሃን፣ ደብረ ሲና፣ ደብረ በሙሉ አገሩ ሁሉ ደብረ ደብረ ነው። ያ ምንድነው? አገሩ የክርስቲያን ሀገር መሆኑን ለማንጸባረቅና ሙስሊም ቦታ የለውም የሚለው መልእክት ለማጽደቅ አገሩን በሙሉ መስቀል ያነሱ ያጋጩት ነበር ማለት ነው። እና እንግዲህ ነሷራ የተባሉት ለዚህ ነው። ነብዩላህ ኢሳ እንግዲህ በዳዕዋ ሲንቀሳቀሱ ሌሎቹ በጎረቤት ሀገር ያሉት ማን ነው እሱ ሲሉ ያ የናዝሬቱ ሰውዬ ነው ይባላል። ትንሽ ከተማ መንደር ስለሆነች ለማንቋሸሽ ነብይ መውጣት ያለበት ትልቅ ተታወቀ ከተማ ነው። እና እሱ ግን ተተራ መንደር ነው የተነሳው ለማለት የናዝሬቱ ነብይ ይሉ ነበር ሊሳለቁ ማለት ነው። ኋላ ግን እያደገች ሄደችና የዲን የሃይማኖቱ መመሪያ ሆነች ማለት ነው። ሌላው እንደገና ሷቢ የሚባሉት ምን አይነት ህዝቦች ናቸው? ሷቢ የሚባሉት ከሁሉም የተገለሉ ናቸው። ነሷራም አይደሉም፣ ይሁዳም አይደሉም፣ መጁሳም አይደሉም። እንግዳውሳ ነብይ እንዳውም የላቸውም። እነሱ ከሁሉም የተለየ ነው። ግን ይሰግዱ ነበር፣ ይጾሙ ነበር፣ ላኢላሃ ኢለላህ ይሉ ነበር ይባላል። ከምን እንዳገኙት እንጃ። ከሰማይ ሃይማኖት ጋራ ምንም ግንኙነት የላቸውም። ግን መርሃቸው ላኢላሃ ኢለላህ ነበር። ለዚህ ነው ነብዩ መሐመድ አለይሂ ሰላቱ ወሰላም ዳዕዋቸውን ሲጀምሩ ሱሐቦች ላኢላሃ ኢለላህ የሚለውን መፈክር ሲያሰሙ ቁረይሾቹን ሷቢኢን ይሏቸው ነበር ሙስሊሞችን። እነዛ ሰዎች ላኢላሃ ኢለላህ ስለሚሉ የነዛ መዝሀብ ተከታይ አድርገው ሷቢ ይሏቸው ነበር ሱሐቦችን ማለት ነው። እና ማነጎራቸው ነው። በኢራቅ ሀገር ይገኙ ነበረ። በአሁኑ ጊዜ ይኑሩ አይኑሩ እንጃላቸው። እና እነዚህም ይላል እነዚህ ሁሉ እንግዲህ የጠራቸው ለምንድነው? በወቅቱ የነበሩት ሃይማኖት አለምባዎች ስለሆኑ እነዚህን ሁሉ እስላምን እንዴት እንደተቀበሉ ነው እድላቸው የሚወሰነው በመቀበልና ባለመቀበላቸው። ትናንትና ይሁዳ ይሁን ነሷራ ይሁን መጁስ ይሁን ነሷራ ሷቢ ይሁን ሙሽሪክም ይሁን ዛሬ ወደ እስላም ሽግግር ካደረገ ነው የሚለው አላህ መን አመነ ሚና ይላል። እና እዚህ ላይ በጣም ጥንቃቄ እንድናደርግ አንዳንዶቹ በቁንጥል ይሄንን ይወስዱና ሁሉም በምድር ላይ ሃይማኖት አለን የሚሉ ሁሉ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን ብሏል፣ ሁሉም ጻድቃን ነው፣ ሁሉም ሃይማኖታዊ ነው የሚሉ አሉ። በጣም ኸጢር የሆነ አባባል እና ሽርኩ በአጠቃላይ ኩፍሩ ሽርኩ ሁሉ ህጋዊ ለማድረግ ይሞክራሉ በዛ አያት ማለት ነው። ግን ይሄንን ለምንድነው ወሳኙና አሳሪው ነጥብ ስላልገባቸው ነው። አላህ እንደዚህ ሁሉ ከደረደረ በኋላ ምንድነው ያለው? መን አመነ ሚንሁም እያለ ነው ማለት ነው። መን አመነ ቢላሂ ወልየውሚል አኺር ወአሚለ ሷሊሃ፣ አላህና በመጨረሻ ቀን የሚያምን መልካም የሚሰራ። በአላህ የሚያምን ማለት በመላው ሩሱሎች የሚያምን በመላው ኩቱቦች የሚያምን ማለት ነው። ይህንን ካላመነ ይሁዳ ሆኖ በተወሰኑ ነብያት ወይም ደግሞ ነሷራ ሆኖ በተወሰኑ ኪታቦችና ነብያት ማመን በቂ አይደለም። ላ ኑፈርቁ በይነ አሐድ ሚን ሩሱሊህ፣ ከአላህ ሩሱሎች አንዱን እንኳን ከገነጠልክ በአጠቃላይ ሽርክ ውስጥ ትገባለህ፣ ኩፍር ትሆናለህ ማለት ነው። ግን አሁን እነዚህን የጠቀሰው ለምንድን ነው? ትናንትና በተለያየ ስምና በተለያየ አመለካከት ቢቆዩም በቆየህበት ቆይ፣ አዲሱ እምነት ሲመጣ ብቻ ተቀብለህ ተተሸጋገርክና በአዲሱ መመሪያ ከመሐመድ ጋር አብረህ ያዘዘህን ከሰራህ የከለከለህን ተተከለከልክ ትናንትና ይሁዳ ነበርክና ብዬ ከስሳለሁ ብለህ አትፍራ ነው የሚለው። ትናንትና ነሷራ ነበርኩኝ፣ መጁሳ ነበርኩኝ፣ ሷቢ ነበርክ ብለህ እንዳትፈራ። ምክንያቱም ቀይረሃል፣ አቋምክን ቀይረሃልና ምንም ችግር የለም ወደ እስላም እስከተሸጋገርክ ድረስ ለማለት ነው እንጂ የመጣው በዛ በነበሩበት አሁንም እስከ መጨረሻው ቢቀጥሉ ችግር የለም ማለት አይደለም። እና ይሄን የሚሉ ሰዎች ስላሉ ተነቡህ እንድትሆኑ ማለት ነው። እና በአላህ በአግባቡ ያመኑ በመጨረሻ ቀን ያመኑና መልካምን የሰሩ ከሆኑ ያው አርካን الاسلامን አርካን الኢማንን የተቀበሉና የተላበሱ ማለት ነው ባጭሩ። እንደዚህ ከሆኑ ፈለሁም አጅሩሁም፣ እነሱም ትናንትና የተለያየ ስም ቢኖራቸውም አሁን ግን አዲሱን እስላም ስለተቀላቀሉ በዚህ በእምነታቸውና በመልካም ስራቸው ተገቢ ምንዳቸው ተይዞላቸዋል አላህ። ስለዚህ እናንተ እንዲነበራችሁና አንቀበላችሁም የሚል በር አይዘጋባቸውም ለማለት ነው። ወላ ኸውፉን ዐለይሂም እነሱ የሚያስፈራና የሚያሰጋቸው ነገር የለም። የሚያሰጋቸው ምን ሲሆን ነው? ትናንትና ይሁዳ ነበርኩ አሁንም በይሁዳነት እቀጥላለሁ ካለ፣ ትናንትና ነሷራ ክርስቲያን ነበርኩ በዛው እቀጥላለሁ የኔም ሃይማኖት ነው ካለ ተሽሯል እያለ ነው አላህ። ተቀይሯል፣ ጊዜው አልቆብሃል። ስለዚህ ወደ አዲሱ ተሸጋገር። ተተሸጋገርክ ያለፈው ይታሰብልሃል፣ በወንጀሉም አትጠየቅም። በዛው በያዝኩት እቀጥላለሁ አዲሱን አልቀበልም ታልክ ግን ከዛሬ ጀምረህ ካፊር ነህ ብሎ ነው አላህ መርዶውን የሚያስቀምጠው ማለት ነው። ፈላ ኸውፉን ዐለይሂም የሚለው እንግዲህ አላህ Subhanahu Wa Ta'ala ቀደም ሲል በነበሩ በተሳሳቱ ጥፋታቸውና ስህተታቸው እንደማይከሳቸውና እንደማይወቅሳቸው ምንም የሚያሰጋቸው ነገር የለም። ምን አለ በወቅቱ ያው የነበረውን ትክክለኛ ሃይማኖት ያልከውን ይዘህ ቆይተሃል። አሁን ደግሞ ተቀያሪውን ተቀብለሃል። በሁለቱም ትመነዳለህ። ምክንያቱም እስላም ከመምጣቱ በፊት ብቸኛው ትክክለኛ እምነት ክርስትና ነበር፣ ተረኛ ስለነበር። ስለዚህ በዛ ተቆየ። እንደገና እስላምን ሲጨምር የበለጠ እንደውም ዩእቲህም አጅረሁም ኪፍለይን ነው የሚለው፣ ሁለት መደብ። ትናንትና በኢሳ ብቻ ነበር የሚያምነው፣ አሁን ደግሞ ሙሐመድን ሲጨምር በወንጌል ብቻ ነበር የሚያምነው፣ ቁርአንን ሲጨምር አደገ እንጂ አልቀነሰም ማለት ነው። ግን ይሄንን አዲሱን አልጨምርም ካለ አመጸ ማለት ነው በጌታ ላይ። የትናንትናውን ለምን ተቀብሎ የዛሬውን ለምን ይጥለዋል? የጌታ ትእዛዝ መሆኑ ከሆነ እንድትቀበል ያደረገህ እንጂልን ሲያወርድ የተቀበልከው ቁርአንን ሲያወርድ ለምን አል ያልከው ነው የሚለው ማለት ነው። ወይም ደግሞ ይሁዳ ነበረ፣ ይሁዳ ሆኖ ተውራትን እየተከተለ ሙሳን እየተከተለ መጥቶ ዒሳ ሲመጣ አልቀበልም ካለ አፈረሰ ማለት ነው። ምክንያቱም የአላህን ትእዛዝ ለማክበር ከሆነ ተውራትን የተቀበልከው እንጂልም ሲመጣ መቀበል አለብህ። አላህ እንዲወድ ብለህ ከሆነ እነ ሙሳን የተከተልከው ዒሳንም መከተል አለብህ ማለት ነው። እና አንዱን ነብይ ከአንዱ ነብይ ከነጠልክ በማንኛውም ጊዜ ተቀባይነት የለህም።
ሁሉንም እንዲያመጣጡ ተተቀበልክና ካስተናገድክ ግን በመጨረሻ በተለይ ነብዩ መሐመድን ከተቀበልክ ከዛ በኋላ ሌላም አማራጭ አይመጣም፣ እዳ አለቀ ማለት ነው። ይህ ከሆነ ወደ ኋላ ተመልሰን ለምንድነው ትናንት ይሁዳ የሆንከው? ለምንድነው መጁሲ የሆንከው? ሐታ ሙሽሪክ እንኳን ብትሆን ለምንድነው ሙሽሪክ የሆንከው? መሪ አስተማሪ የለውም፣ ከምን ያመጣዋል? ሪሳላ እስካልደረሰው ድረስ ማዕዙር ነው ማለት ነው። ስለዚህ እስከዛሬ በፈለክበት ቦታ ክረም። ዛሬ ግን አዲሱ እምነት ከመጣና ከተቀላቀልክ አላህ Subhanahu Wa Ta'ala ይቀበልሃል፣ ምንም የሚያሰጋህና የሚያሳዝንህ ነገር የለም የሚለው በዚህ መልክ ነው ማለት ነው። ወኢዛ አኸዝና ሚሳቀኩም اذكر لهم يا رسولنا በተጨማሪ ደግሞ አውሳላቸው አኸዝና ሚሳቀኩም ጥብቅ የሆነ ቃል ኪዳን የያዝንባችሁ መሆኑንም አስታውሱ አትርሱ በላቸው ይላል። እነዚሁ ይሁዶችን ማለት ነው። እና አላህ Subhanahu Wa Ta'ala ቀደም ሲል ቃል ኪዳን አስገብቷቸዋል። ያን ቃል ኪዳን እስካከበሩና እስከተከተሉ ድረስ አላህም Subhanahu Wa Ta'ala ቃል ኪዳኑን እንደሚያከብርላቸው ቃል ገብቶላቸው ነበረ ማለት ነው። ምንድነው? ፊርዓውንን እናወድምላችኋለን እናንተ በኒ እስራኤሎች። ፊርዓውን በሚወድም ጊዜ ደግሞ የተደላደለ መንግስት እንዲኖራችሁ መለኮታዊ የሆነ መመሪያ እናወርድላችኋለን። ያንን መመሪያ እስከተቀበላችሁና እስከተከተላችሁ ድረስ በምድር ላይ እናንተን የሚፎካከር ማንም የለም ብሎ ቃል ገብቶላቸው ነበረ ማለት ነው። ወረፋና ፈውቀኩም ጡር፣ ግን ያንን የምልክላችሁን ኪታብ በጸጋ መቀበል አለባችሁ ተብለው ነበረ። እሺ ብለው ተስማሙ የማይደርስ መስሏቸው። ከዛ በኋላ ግን ወቅቱ ሲደርስ በዚህም ጉዳይ እንደገና ደግሞ ችግር ሊፈጥሩ ነው ማለት ነው። እና ቀጣውን በሚከተለው እንመለስበታለን። ወሰለላሁ ዐለይሂ ወሰለም አለ ነብዩ ወኢላ ሊቃ።